የአዲስ አበባ ዲዛይንና ግንባታ ስራዎች ቢሮ ከሁሉም ክፍለ ከተሞች ቅርንጫፍ ቢሮዎችና ባለድርሻ አካላት ጋር በየካ ክፍለ ከተማ ወረዳ 2 ፈረንሳይ ጊዮርጊስ አካባቢ የችግኝ ተከላ መርሃ ግብር አከናውኗል። ቢሮው ያለፉት ዓመታትም መሰል የአረንጓዴ አሻራ ልማት ላይ በነቂስ በመሳተፍ ሀገር ከሰነቀችው ዓላማ ጋር አብሮ መቆሙን የገለጹት የአዲስ አበባ ዲዛይንና ግንባታ ስራዎች ቢሮ ኃላፊ አያልነሽ ሀብተማርያም ችግኞችን ከመትከል ባለፈ የመንከባከብ ኃላፊነቱንም እየተወጣ እንደሚገኝ አክለዋል።
እንደ ቢሮ ከአምናም ከአምናም በፊት በርካታ ችግኞችን የተከልንበት፣ አምናም ወደ 32 ሺህ ችግኝ መትከልም ብቻ አይደለም፣ ተክለን ተንከባክበን የሄድን በቦታ ውሃ እያጠጣን፣ ሮቶ በማስቀመጥ፣ በተለያየ መልኩ አጥር በማጠር፣ በእንስሳትና በተለያየ ሁኔታ የተተከሉት ነገሮች እንዳይጎዱ በርካታ እንክብካቤ አድርገናል። ዘንድሮም ደግሞ በክቡር ጠቅላይ ሚኒስትራችን initiative የተጀመረው በመትከል ማንሰራራት በሚለው መርሃ ግብር መሰረት የአረንጓዴ አሻራ መርሃ ግብራችንን ቀጥለን ይሁን እንደምታዩት ዛሬም ለማስጀመሪያ የሚሆን 1500 ችግኝ ይዘን መጥተን አመራሩም ሰራተኛውም ይኸው በመትከል የተሳተፈ ያለበት ሁኔታ አለ።
የአዲስ አበባ ዲዛይንና ግንባታ ስራዎች ቢሮ ከለውጡ በፊት በነበረው አሰራር ህንጻ ተኮር ስራዎች ላይ ብቻ የሚወሰን መሆኑን ገልጸው፣ ከለውጡ ማግስት በመጡ ለውጦች ግን መሰል የቀደሙ አሰራሮችን በማስወገድ የህንጻ ግንባታ ስራዎች ከግንባታ ስራ ተሻግረው ከባቢን በማልማት አረንጓዴነትን የማላበሱን ስራ ባህል እያደረገ መምጣቱን ገልጸዋል።
ከለውጡ በፊት ግንባታዎች ሲገነቡ ህንጻ ተኮር ብቻ ነበሩ። ህንጻውን ብቻ ገንብቶ የሚካሄድበት ሁኔታ ነበር። አሁን ግን ከለውጡ በኋላ ህንጻውን ብቻ ሳይሆን ከባቢውንም ጭምር የማሳመር፣ የምናሳምረው ደግሞ landscape ኡን በማስተካከል አረንጓዴ አሻራን መሰረት ባደረገ መልኩ ግቢው በሳር እንዲተከል፣ የተለያዩ ዛፎች እንዲተከሉ፣ የመብልም ሆነ እንዲሁም ደግሞ የውበት ዛፎች እንዲተከሉ፣ ሌሎችንም ነገር እንዲሁም በ urban farming ም ሰፋፊ ግቢ በምናገኝበት ጊዜ በመትከል ከፍተኛ eco friendly የሆነ environment ን በመፍጠር አስተዋጽኦ እያደረግን ያለንበት ሁኔታ አለ።
ችግኝን ከመትከል ባለፈ የመንከባከብ ኃላፊነትን መወጣት እንደሚገባ አረንጓዴ አሻራቸውን ያሳረፉ የቢሮ ሰራተኞች ተናግረዋል።
በተለያዩ ቦታዎች ተክለናል። እስካሁን ድረስ መትከል ብቻ ሳይሆን በየጊዜው እንንከባከበዋለን። የተከልነውን የውሃ ታንከሮችንም በማዘጋጀት፣ ያው ቢሮ ባለሀብቶችን በማስተባበር፣ ኮንትራክተሮችን በማስተባበር እና የስራ ተቋራጮችን በማስተባበር ብዙ ጊዜ እንተክላለን። መትከል ብቻ ሳይሆን እንንከባከባለን።
አሁን ደግሞ የተለያዩ ችግኞች ናቸው የሚተከሉት፣ እንደ አቮካዶ ምናምን ሁሉ አሉ። ስለዚህ በሀገራችን እንደዚህ አይነት ነገሮች በጣም ውድ ናቸው። ግን እንደዚህ በብዛት ከተተከለ ለእኛ ዝቅተኛ ለሆነ ህብረተሰብ በቃ ርካሽ ይሆናል ለልጆቻችን ማለት ነው። እሱ ጠቀሜታ አለው።
በአመት በመጣ ቁጥር ሁሉም ሰራተኛ በተነሳሽነት ዝናብ ሳይል፣ ፀሐይ ሳይል፣ እንትን ሳይል፣ ዝናብ ሳይበግረው ሁሉም እየበሰበሰ እየተከለ ያለው ያንን የነገውን ትውልድ አሻግሮ የሚያስተሳስርና የአየር ንብረትን balance የሚያደርግ ነገር ስለሆነ ያንን እየሰራን ነው፣ ሁሉም በተነሳሽነት ማለት ነው። በመትከልም ብቻ ሳይሆን የእንክብካቤውም ስራ እንሰራለን። Already እንሰራለን። በጋ ላይ እየወጣ ሁሉም ሰራተኛ እንትን የማጠጣት የመንከባከብ ልምድ አለ።